ከኢትዮጵያውያን አልፎ ለአፍሪካውያን ኩራት የሆነው አድዋ ለዛሬ ትውልድ የሚያስተላልፈው ትልቅ መልእክት እንዳለው የባህልና ስፖርት ሚኒስትሩ አቶ ቀጀላ መርዳሳ ተናግረዋል።
ሚኒስትሩ ይህንን ያሉት በአብርሆት ቤተ መጻሕፍት በተዘጋጀውና ዛሬ ለሕዝብ እይታ ክፍት በሆነው ዝክረ አድዋ አውደ ርዕይ ላይ ነው።
ከዛሬ የካቲት 21 እስከ 23 ቀን 2014 ዓ.ም ድረስ ለተከታታይ ለ3 ቀናት የሚቆየው ዝክረ አድዋ አውደ ርዕይ ላይ በመገኘት ህብረተሰቡ የታሪኩ ተካፋይ እንዲሆንም ጥሪ አቅርበዋል።
የተለያዩ ብሔር ብሔረሰቦች ከየአቅጣጫው ወደ አድዋ ዘምተው አንድነታቸውን፣ የተለያየ ልምዳቸውን፣ ችሎታቸውን፣ ስልጣኔያቸውን ያሳዩበት፣ ኮሎኒያሊስቶችን በአፍሪካ ምድር እንዳይቆዩ፣ በአድዋ እንዲሸነፉ ብቻ ሳይሆን አፍሪካን ይዞ ለዘመናት እንዳይቆዩ ያደረጉበት በመሆኑ በዚህ እንኮራለን። የአድዋን ድል ቅርስ የሚያሳዩ የሚዳሰሱ የማይዳሰሱ ቅርሶች ስላሉ እነሱን እዚህ ቦታ ላይ ዘርግተን እነዚህን ቅርሶች የአዲስ አበባ ከተማ ነዋሪዎች መጥተው የሚያዩበት ለ3 ቀን የሚቆይ ኤግዚቢሽን ነው።
አድዋ ለኢትዮጵያውያን ህብረት ለአፍሪካ የነጻነት ጮራ በሚል መሪ ሀሳብ የሚከበረውን 126ኛውን የአድዋ ድል በዓልን አስመልክቶ የተዘጋጀ አውደ ርዕይ ላይ የመዛግብት ፎቶግራፎችና የጽሁፍ ቅርሶች ቀርበዋል።
ሚኒስቴር መስሪያ ቤቱ ከአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ፣ ከኦሮሚያ ባህልና ቱሪዝም ቢሮና ከኢትዮጵያ ብሔራዊ ቤተ መዛግብትና ቤተ መጻሕፍት ኤጀንሲ ጋር በጋራ በመሆን ባዘጋጀው በዚህ የስዕል አውደ ርዕይ ላይ በሚቀጥሉት ቀናቶች ውስጥ ከታሪካዊ ክንውኑ ጋር የተያያዙ ውይይቶች፣ ጥያቄና መልስ ውድድሮች ይዘጋጃሉ ተብሎ እንደሚጠበቅ የዘገበችው ዘቢብ ተክላይ ናት።